በዚህ ከተማ ፍላጎቱም ብዙ ችግሩም ብዙ ነው። ብዙ ነገር በአንድ ጀንበር እንደማንጨርስ እናውቃለን። ነገር ግን የከተማውን ውስብስብ ማህበራዊ ችግር መንግስት ሲፈታ ሕግና ስርዓት ደግሞ የሰዎች ባህሪ በሕግ እንዲገዛ ስለምታደርጉና የራሳቸውንም ባህሪ ከሕግ በታች ስለምታስገዙ ልትመሰገኑ ይገባል።
ለአንድ ሰው ገንዘብ ብቻ ሳይሆን thank you ምስጋና ራሱ ትልቅነት ነው፣ ለስራው መነሳሻ ይሆናል እና በዛ መሰረት ከንቲባው፣ ክቡር ከንቲባው የተናገሩት አነጋገር እኛን ስራን የሚያሰራን፣ ሰራዊቱ ተመልሶ ሕግና ደንብ እንዲከበር እንዲያደርግ የሚያነሳሳ ሀሳብ ነው ብዬ ነው የምናገረው።
ከከንቲባችን ያው አደራም ተሰጥቶናል። ቀጣይ ከኛ ከዚህ ከሰራነው የሰራነውም ጥሩ ነው። ከዚህ የበለጠ ደግሞ ከኛ እንደሚጠበቅና ከተማችንም ለቀጣይ ያው ከሰላምና ደህንነት አንጻር ያው በእኛ ላይ ትልቅ ተስፋ እንደተጣለብን ነው ያየሁት።
በአዲስ አበባ ከተማ አስተዳደር ለከተማው የጸጥታ አካላት ምስጋናን ለማቅረብ የተዘጋጀው ፕሮግራምና የምሳ ግብዣ ከከተማው አስተዳደር፣ ከየክፍለ ከተማውና ከፖሊስ ኮሚሽን የተውጣጡ በርካቶች የተሳተፉበት ነበር። የጸጥታ አካላቱ የከተማዋን ሕዝብ ደህንነት በመጠበቁ እያበረከቷቸው ያሉ አስተዋጽኦችም ተዘርዝረው ምስጋናው ያስፈለገውም ለዚሁ ስለመሆኑ ተነግሯቸዋል። ከተማዋን የመጠነ ዘመናዊነት እንዲላበስና የሚሰጠው አገልግሎትም የላቀ እንዲሆን ተቋማዊ የለውጥ አሰራርን እየተከተለ የሚገኘው የአዲስ አበባ ፖሊስ ኮሚሽን በሎጂስቲክና አሰራርም የተለየ ስፍራ ሊሰጠው እንደሚገባ የተገለጸበትም ነበር የምስጋና ፕሮግራሙ። በእነዚህ ተቋማት ውስጥ የሚሰሩ የጸጥታ አካላት ደግሞ ጥያቄዎቻቸው ሊመለሱላቸው ይገባልና ምክትል ከንቲባው እሱም ላይ ሰርተንበታል ብለዋል። በዝርዝር ያልተገለጸው በቅርብ ታዩታላችሁ የተባለው የጥያቄው ምላሽ ታዲያ በርካቶችን አስደስቷል።
ብዙ ጥያቄዎች እንዳላችሁ አውቃለሁ። Document ተጠንተው የአዲስ አበባ ፖሊስ ኮሚሽን በደንብ አጥንተው አርቅቀው በአጭር ጊዜ ውስጥ ከተማ አስተዳደሩ የሚመልሳቸውን ቀጥለውም ደግሞ መመለስ ያለባቸውን ጥያቄዎች ሁሉ አቅርቧል። አንድም ሳይቀር ሁሉንም ተቀብለናል፣ በካቢኔም ወስነናል።
እንደ ማንኛውም ህብረተሰብ ያው የኑሮ ውድነቱ ተጠቂ ነው። በባሰ ሁኔታ ደግሞ የፖሊስ ደሞዝ ይታወቃል በጣም ዝቅተኛ መሆኑ። ስለዚህ አዲስ አበባ ከተማ ላይ ደግሞ ለመኖር ያው በጣም ኑሮ ውድ ነው፣ ከባድ ነው። ስለዚህ ያው ወጥተን ቅድም የከተማው ከንቲባ እንዳሉት ፖሊስ ያው ህግና በህግ ስለሚመራ ብቻ የራሱ የሆነ አሰራር ስላለው ወጥቶ ሰላማዊ ሰልፎችን አያደርግም እንጂ በውስጡ ጥያቄዎች አሉት። የኑሮ ውድነት ጥያቄ የተለያዩ እዚህ ራሱን ዝቅ አድርጎ ነው እየሰራ ያለው። ስለዚህ እነዚህ ነገሮችን ደግሞ አስቦ ራሱ የከተማ አስተዳደሩ በራሱ ተነሳሽነት አስቦ ይህን ነገር ማድረጉ በጣም ደስ ብሎኛል፣ አስፈላጊም ነው።
ሰራዊቱ በተለያዩ መስኮች አኩሪ ተግባራትን እየፈጸመ ነው ያሉት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በበኩላቸው የተዘጋጀው የምስጋና ፕሮግራም የሚኖረውን ቀጣይ ፋይዳ ባጭሩ አብራርተዋል።
ለስራችንን እውቅና በመስጠት ይህን የምስጋና ፕሮግራም ማዘጋጀት ሰራዊቱን ለማነቃቃት የራሱ ጠቀሜታ አለው። የከተማችን ምክትል ከንቲባ እያደረጉልን ላለው ድጋፍ በድጋሚ ምስጋናዬን እያቀረብኩ በዚህ አጋጣሚ ኮሚሽኑ ሕዝብና መንግስት የጣለበትን ሕግን የማስከበር ኃላፊነቱን በጽናት ለመወጣት ዛሬም እንደ ትላንቱ ዝግጁ መሆኑን እገልጻለሁ።
እስካሁን ለሰሩት ምስጋና፣ ለቀጣዩ ደግሞ አደራ የተጣለባቸው የፖሊስ አባላት ከዚህ ምስጋና ባሻገር ህብረተሰቡ አብሮን ካለ ደግሞ የጋራ ስራችን የጋራ ፍሬን የምናፈራበት ይሆናል ባይ ናቸው።
እኛ በምንሰራቸው ስራዎች በየትኛውም አካባቢ የእኛ ፖሊሶች ህግን ለማስከበር ሲንቀሳቀሱ ድጋፍ እንዲያደርጉልን በዚህ አጋጣሚ ጠይቃለሁ። በተቃራኒው ደግሞ የእኛ ፖሊስም በተለያየ ዲሲፕሊን ችግር ውስጥ ገብቶ ከተገኘ በተመሳሳይ ጥቆማ በመስጠት እንዲህ አይነት ችግሮችን ከውስጣችን አጥርተን እንድናወጣ ሁለንተና የሆነ ድጋፍ እንዲያደርግልን ነው። ስለዚህ ይሄ ከተሰራ የከተማውን ጸጥታ ያለምንም ችግር ማስከበር እንችላለንና ህዝቡ በዚህ ደረጃ ከጎኑ እንዲቆም አደራ ማለት እፈልጋለሁ።
አጠር ባለው የምስጋና ፕሮግራም ላይ የምክትል ከንቲባው የኢንጂነር ታከለ ኡማ የምስጋና ማጠቃለያ መልእክት ማሳሰቢያ አዘልም ነበር። እዚህም እዚያም በምትሰሙት ጭብጥ የሌለው ወሬ አትበገሩ የሚል።
ከምንም ጊዜ በላይ ህገ ወጥነት በከፍተኛ ደረጃ የተንሰራፋበት ነው ብሎ የሚያወሩ ሰዎች አሉ። ይሄ ውሸት ነው። ለምን ውሸት እንደሆነ ያሳያቸዋል። በእያንዳንዱ ቀን ከሬሳ ጋር የሚጫን መሳሪያ፣ ከእህል ንግድ ጋር የሚጫን መሳሪያ አነፍንፎ እየያዘ ያለው ከሀገሪቷ intelligence ጋር የአዲስ አበባ ፖሊስ። ይሄኛውን recognize ማድረግ ያቃተው ተቋም ካለ ደካማ እሱ።
እንጂ የአዲስ አበባ ፖሊስ ሌት ተቀን ይሰራል። ሁለተኛ፣ ከአንዳንድ ሰዎች ስትሰሙ የአዲስ አበባ ፖሊስ ብሎ ይላሉ። እነሱ የሚናገሩትን እኔ አልናገርም። እኔ ግን አንድ ነገር እነግራችኋለሁ። የአዲስ አበባ ፖሊስ በሀገሪቱ ደረጃ ከተደራጁት ፖሊሶች ግንባር ቀደም የሀገሪቷን ዋና ከተማ የሚጠብቅ ጠንካራ ፖሊስ ነው የሚል እምነት አለ። በዚህ መካከል ግን አንድም ሁለትም ደግሞ አይጠፋም። አንድ አውድማ ማሳ ተሰብስቦ ስንዴ እዛ ውስጥ እንክርዳድ አይጠፋም። ይሄ ግልጽ ነው። እንክርዳዶቻችሁን ደግሞ ለዩ።